በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዛሬው ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ አጋዕዝተ ዓለም ቅድስት ሥላሴን ስንጠራቸው ቅድስት እያልን በሴት ጾታ አንጻር ነው የምንጠራቸውና ስለምንድን ነው ቅድስት ብለን በሴት ጾታ አንጻር የምንጠራቸው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። ሥላሴን ቅድስት ሥላሴ እያልን የመጥራታችን ምስጢር ምንድን ነው ስንል አንድም ሴት ወይንም ደግሞ እናት ልጆቿን አልወለደችም ተብላ አትጠረጠርም። ሥላሴም ደግሞ ልክ እንደዚሁ ይህንን ዓለም ፈጥረዋልና አልፈጠሩም ተብሎ አይጠረጠሩም ማለት ነው። አንድም ደግሞ ሴት በባህሪዋ ልጅን ታስገኛለች። አጋዕዝተ ዓለም ቅድስት ሥላሴም ደግሞ ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩት በሴት ጾታ አንጻር ቅድስት ተብለው ይጠራሉ ማለት ነው። አስተውሉ። በሌላ በኩል ደግሞ ሴት አዛኝ ናት፣ ለታናሹም ሆነ ለታላቁ ትራራለች። ሥላሴም ደግሞ ልክ እንደዚሁ ለፍጥረት ሁሉ ያዝናሉ፣ ይራራሉ፣ ምሕረትን ይሰጣሉ። ለዚህም ቅድስት ተብለው ይጠራሉ ማለት ነው። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ምሕረታችሁ ከልክም በላይ የበዛ በሴት አንጻር ቅድስት ተብላችሁ የተጠራችሁ የምህረት ወንዶች ሥላሴ በማለት ያመሳጥርልናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ቅድስት ለምን ተባሉ ይባል በረከታቸው ርኅራኄያቸውና ይቅር ባይነታቸው መሆኑን ማወቅ ይኖርብናል ማለት ነው። አንድም ሴት ልጇ ቢታመምባት አትወድም። ሥላሴም ደግሞ ልክ እንደዚሁ አንድም ልጅ በዲያብሎስ እጅ ተይዞ በኃጢአት እንዲታመሙ አይወዱም፣ አይፈቅዱም። በመሆኑም ደግሞ ቅድስት ይባላሉ ማለት ነው። አንድም ሴት የልጇን ነውር አትጸየፍም። ልጄ ቆሽሿል ተበላሽቷል ብላ ፊቷን አታዞርም። ሥላሴም ደግሞ ልክ እንደዚሁ የሰውን በኃጢአት መቆሸሽ ሳይጸየፉ በቸርነታቸው ጎብኝተው ለንስሐ ያደርሱታል። ይህንን የጽድቅ አየር የምንመገበው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን በእውነት በሥላሴ ቸርነት ነውና፣ ስለዚህ ሥላሴን በሴት አንጻር ቅድስት እንላቸዋለን ማለት ነው። አስተውሉ። አንድም ሴት ልጆቿን ፈጭታና ጋግራ ትመግባቸዋለች። ሥላሴም ደግሞ ልክ እንደዚያው ናቸው። በዝናብ አብቅለው በፀሐይ አብስለው ፍጥረታትን ሁሉ ይመግባሉ። ስለዚህ ሥላሴ ልክ እንደ እናት ሁሉንም ይመግባሉና በሴት አንጻር ቅድስት ብለን እንጠራቸዋለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ አጋዕዝተ ዓለም ቅድስት ሥላሴን ስለምንድን ነው ቅድስት ብለን የምንጠራው ስንል በዚህ ምክንያት ነው። ወደ ዛሬው ትምህርታችን ስንገባ ታዲያ ጥር 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ስለምንድን ነው ክብረ በዓላቸው የሚከበረው ስንል በዛሬይቱ ዕለት ጥር 7 ቀን በዓለ ሥላሴ የሚከበረው ስለ ሁለት ዋና ዋና ምክንያቶች ነው። እነዚህ ምክንያቶች ምንድናቸው ስንል የመጀመሪያው ሕንፃ ሰናዖርን ያፈረሱበት ዕለት ነው፣ የዛሬው ዕለት ማለት ነው። ሁለተኛው ደግሞ ቅዳሴ ቤታቸው ስለሆነ ነው። በስማቸው ቤተ ክርስቲያን ታንጾ የከበረበት ዕለት ስለሆነ ነው። በእነዚህ በሁለት ምክንያቶች ዛሬ ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ታዲያ ይህንን ብለን ብቻ ማለፍ ሳይሆን ሕንፃ ሰናዖር እንዴት ነው የፈረሰው፣ ሕንፃ ሰናዖርስ እንዴት ነው የተገነባው የሚለውን ማወቅ ያስፈልጋልና ከብዙ በጥቂቱ ታሪኩን እንመለከታለን ማለት ነው። እንግዲህ ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርላት ግዛት ናት። ስሙ ታዲያ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበረ። የሀገሩ ንጉሥ ሰናዖር ይባል ነበረ። ሀገሪቷም ደግሞ ልክ እንደዚሁ ሰናዖር ትባል ነበረ ማለት ነው። ታዲያ ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ጋር ተወዳጁ። ከሰይጣን ጋር ተወዳጁ። ከጥፋት ውሃ ከኖህ እረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው አንድ ክፉ ሐሳብን ተመካከሩ። ይህ ክፉ ሐሳብ ምን ነበረ ስንል ኑ ሳንበተን አሉ፣ ስማችን የሚጠራበትን ሕንፃ እንስራ አሉ። ይህም ብቻ አይደለም ክፉ ሐሳባቸው፣ ከሁሉ እጅግ የከፋው ሐሳባቸው ደግሞ በዚያውም አሉ አባቶቻችንን በንፍር ውሃ ያጠፋ እግዚአብሔርን እንውጋው ተባባሉ። አስተውሉ እግዚአብሔር ቤተሰቦች፣ ምንኛ ክፉ ክፉ ሐሳብ ነው ይህ ሐሳብ። ቀጥለውም ታዲያ ሰማይ ጠቀስ የሆነ ፎቅን ገነቡ። ይህንን ፎቅ ከገነቡ በኋላ ከሕንፃው መርዘም የተነሳ በፀሐይ አብስለው በልተዋል ይላሉ አባቶቻችን። ምክንያቱም ለፀሐይ ቅርብ ስለነበረ የሰሩት ፎቅ ለፀሐይ ቅርብ ስለነበረ በፀሐይ አብስለው በልተዋል ይላሉ። ሰማይ ጠቀስ የሆነ ፎቅን ከገነቡ ከሰሩ በኋላ ጦር እያነሱ ፈጣሪን ሊወጉ ወደ ሰማይ ይወረውሩ ነበረ። አስተውሉ። አባቶቻችንን በንፍር ውሃ ያጠፋውን እግዚአብሔርን እንውጋው እያሉ ወደ ሰማይ ይወረውሩ ነበረ። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ አዎ ሁላችንም ይገርመን ይሆናል። ነገር ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው ወገኖቼ። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ቢሆን ኖሮ ሁላችንም በጠፋን ነበረ። ያንን ሁሉ ሲያደርጉ ሕንፃ ሰናዖርን ገንብተው ጌታችንን የወጉት እየመሰላቸው ወደ ላይ ጦር ቢወረውሩም እግዚአብሔርን እንውጋ እያሉ ቢወረውሩም አጋዕዝተ ዓለም ቅድስት ሥላሴ በአንድ እይታ ብቻ ድምጥማጣቸውን አጥፍተው ከዚህ ምድር ላይ ከምድረ ገጽ ከነ ሕንፃቸው ማጥፋት ይችሉ ነበረ። ነገር ግን ይህንን አላደረጉም። ርኅሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና። ይልቁንም ምንድን ያደረጉት ስንል እንዲህ አሉ፣ ኑ እንውረድ አሉ፣ ቋንቋቸውንም እንደበላልቀው አሉ። ወዲያው ማጥፋት ሲችሉ ይመለሱ ይሆናል ብለው ኑ እንውረድ ቋንቋቸውን እንደበላልቀው ብለው የከለዳውያንን ቋንቋቸውን ደበላለቁባቸው። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋ የተፈጠሩ። አዎ በዚህ ምክንያት መግባባት አልቻሉም። ዛሬ እኔና እናንተ እንድንከፋፈል፣ ዛሬ እኔና እናንተ እንድንገዳደል፣ ዛሬ እኔና እናንተ ብሔር ይዘን በብሔር እንድንከፋፈል ያደረገን ቋንቋ በራሳችን ኃጢአት ምክንያት የመጣ ነው። አስተውሉ እግዚአብሔር ቤተሰቦች። ከዚህም በኋላ ታዲያ ከለዳውያን ልሳናቸው ስለተደበላለቀ መግባባት አልቻሉም። ያንን ስራቸውን መቀጠል አልቻሉም። ምክንያቱም ቋንቋቸው የተለያየ ስለሆነ ዶማ ቀብለኝ ሲለው አካፋ ይሰጠዋል፣ አካፋ ቀብለኝ ሲለው ሌላ ነገር ይሰጠዋል። በዚህም ምክንያት መግባባት ስላልቻሉ ተበተኑ። አዎ ዛሬ እኔና እናንተ አንድ ቋንቋ እንኳን እየተነጋገርን መግባባት አቅቶናል፣ መስማማት አቅቶናል። ስለምን ይሆን ይህ የሆነው? በኃጢአታችን ምክንያት ነው። እነዛ ከለዳውያን ኃጢአታቸው ስለበዛ ቋንቋቸው ስለተደበላለቀ መስማማት አቅቷቸው ተበተኑ። እኔና እናንተ ግን አንድ ቋንቋ እያወራን መግባባት ያልቻልነው ኃጢአታችን ስለበዛ ነው ወገኖቼ፣ በደላችን ስለበዛ ነው። ወንድምና ወንድም መግባባት አቅቶታል። ባልና ሚስት መግባባት አቅቷቸዋል አንድ ቋንቋ እያወሩ። አዎ አባትና ልጅ መግባባት አቅቷቸዋል። ዛሬ በዘመናችን ይህ የሆነ ያለው ከኃጢአታችን ብዛት የተነሳ ነው። ይህንን ቆም ብለን ልናስብ ያስፈልጋል። አዎ እነርሱም ስምምነት አጡ፣ ተበተኑ። ሥላሴም ታዲያ ያን ሕንፃ በንፋስ ትቢያ እንዲሆነ በተኑት። በዛሬዋ ዕለት ጥር 7 ቀን ያንን ሰማይ ጠቀስ ፎቅ አጋዕዝተ ዓለም ቅድስት ሥላሴ በነፋስ ትቢያ እንዲሆን አድርገው በተኑት። ስለዚህ እስከ ዛሬ ስፍራው ባቢሎን ወይም ደግሞ ዝሩት ሲባል ይኖራል ማለት ነው።
አስተውሉ እግዚአብሔር ቤተሰቦች። ስለዚህ ዛሬ የምናከብረው ክብረ በዓል ስለምንድን ነው ስንል አጋዕዝተ ዓለም ቅድስት ሥላሴ ያንን የኃጢአት ያንን ሰማይ ጠቀስ ፎቅ ትቢያ አድርገው የደመሰሱበት ያፈረሱበት ዕለት ነው። ዛሬ ይህንን ነው የምናከብረው። የመጀመሪያው ይህ ነው። ሁለተኛው ደግሞ ምንድን ነው ስንል ቅዳሴ ቤት ስለሆነ ነው ብለናል። ይህ ደግሞ እንዴት ነው የሆነው፣ መቼ ነው የሆነው የሚለውን ስንመለከት ልክ የዛሬ 324 ዓመት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት በ1684 ዓመተ ምህረት በጎንደር ከተማ ንግሥት አድባራት ቅድስት ሥላሴ ቤተ ክርስቲያን ተሰርታ ተጠናቃለች። ታዲያ ጥር 7 ቀንም ሊቁ ክፍለ ዮሐንስን ጨምሮ በርካታ ምዕመናን መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል ማለት ነው። በዕለቱም ታዲያ ታላቅ ሐሴት ተደርጓል። ኢያሱ አድያም ሰገድም ታዲያ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ ነበርና ማለት ነው። አስተውሉ። ታዲያ ቤተ ሥላሴን አስጊጧታልና ከዚህ ጊዜ ጀምሮ ጥር ሥላሴ በድምቀት የሚከበር ሆኗል ማለት ነው። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተ ክርስቲያኑ በአደጋ ፈርሷል። ዛሬ የምናየው በ1708 ዓመተ ምህረት በልጁ በአፄ ዳዊት ሳልሳዊ የታነጸ ነው ማለት ነው። ስለዚህ ዛሬ የምናከብረው ክብረ በዓል በሁለት ምክንያቶች ነው ብለናል። የመጀመሪያው ሕንፃ ሰናዖርን ያፈረሱበት፣ ሁለተኛ ደግሞ ቅዳሴ ቤታቸው የሚከበርበት ዕለት ስለሆነ ነው። በእነዚህ ዋና ዋና ምክንያቶች የዛሬውን ክብረ በዓል እናከብራለን። ታዲያ እኔና እናንተ የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ልናስተምር ልናሰማ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየወጡ እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።